ፀሐይ ለቤተሰብ ከብሩክቲ ጋር። ይህ ፕሮግራም ከቅድመ ወሊድ እስከ 7 ዓመት ባለው መሰረታዊ ጊዜ የልጆችን አካላዊ፣ አእምሯዊ፣ ስነ ልቦናዊ፣ ማህበራዊ እንዲሁም ስሜታዊ እድገትን ስለማዳበር ይዳሰሳል። ለልጆች የተሟላ እድገት ቤተሰብን ማብቃት። ፀሐይ ለቤተሰብ ከብሩክቲ ጋር።
ጥናቶች እንደሚያመላክቱት በኢትዮጵያ 38% የሚሆኑ ህፃናት የመቀንጨር አደጋ ይገጥማቸዋል። ይህ ማለት ህፃናት ተመጣጣኝ የሆነ ምግብ ከውልደት እስከ 2 ዓመት ባለው ጊዜ ውስጥ አላገኙም ማለት ነው። ይህ ደግሞ ለዝቅተኛ አካላዊ እንዲሁም አእምሯዊ እድገት ያጋልጣቸዋል። የሚያሳዝነው ከዚህ ጉዳት ፈጽሞ ላያገግሙ ይችላሉ። ታዲያ ስነ ምግብ ወይም ደግሞ ጤናማ አመጋገብ ከአካላዊ እድገት በተጨማሪ አእምሯዊ እድገትን ያጠቃል ብላችሁ አስባችሁ ታውቃላችሁ? ሌላስ ምን አይነት እክሎችን ሊገጥም ይችላል? ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ይህ በዊዝኪድስ ወርክሾፕ እየተዘጋጀ የሚቀርብላችሁ ፀሐይ ለቤተሰብ ከብርክቲ ጋር የተሰኘው ፕሮግራማችን ነው። በዚህ ፕሮግራም በቀዳማይ የልጅነት ጊዜ ማለትም ከቅድመ ወሊድ እስከ 7 ዓመት ባለው የልጅነት ዘመን የህፃናትን አካላዊ፣ አእምሯዊ፣ ስነ ልቦናዊ፣ ማህበራዊና ስሜታዊ እድገትን የሚያግዙ ጠቃሚ ምክሮችን በባለሙያና በጥናት በተደገፉ መረጃዎች ለእናንተ ለቤተሰብ፣ ለወላጆችና ለአሳዳጊዎች እናቀርባለን። የፕሮግራሙ አቅራቢ ብሩክቲ ጥጋቡ ነኝ። አብራችሁን ቆዩ። የዛሬዋ እንግዳችን የስነ ምግብ ባለሙያ ዶክተር ዘላለም ደበበ ትባላለች። ዶክተር ዘላለም በአዲስ አበባ ዩኒቨርሲቲ በስነ ምግብና በጤና ሙያ በረዳት ፕሮፌሰርነት ታገለግላለች። እንዲሁም ደግሞ ባላንስ ሄልዝ የሚባል ድርጅት መስርታ በአስተዳዳሪነት ትገኛለች። ዶክተር ዘላለም እንኳን ደህና መጣሽ። ምንድን ነው ባላንስ ሄልዝ? ምንድን ነው የምትሰሩት እዛ?
ባላንስ ሄልዝ የስነ ምግብ እና ጤና ዙሪያ ላይ ደንበኞችን እናቶች ሊሆኑ ይችላሉ፣ በሐኪም የተላኩ ሊሆኑ ይችላሉ፣ በራሳቸው ፍላጎት የመጡ ሊሆኑ ይችላሉ። ስነ ምግብና ጤና ዙሪያ ላይ ትምህርት እንሰጣቸዋለን፣ እናማክራቸዋለን። እንዴት አድርገው ማስተካከል እንዳለባቸው፣ ጤናቸውን እንዴት መጠበቅ እንዳለባቸው፣ ምግቡ እንዴት መስተካከል መሰራት እንዳለበት እናማክራለን።
ጤናና ምግብ ደግሞ በጣም ተያያዥነት አለው።
አብረው ነው የሚሄዱት።
ስለዚህ የስነ ምግብ ወይም ደግሞ ስነ ጤና ከዛ ጋር ተያይዞ እንዴት እንገልጸዋለን? በአጠቃላይ ምንድን ነው ስነ ምግብ ስንል?
ስነ ምግብ ስንል እንግዲህ አብዛኛውን ጊዜ ስራዬ ብለን የማናስተውለው ነገር ቢሆንም የምንመገበው ምግብ ጤናችን ላይ ታመንም ከሆነ ለመዳን በሚያግዝ መልኩ፣ ካልታመምንም ደግሞ ህመምን ለመከላከል በሚያስችል መልኩ የተቀናጀ፣ የተዋቀረ፣ በአይነቱ የበዛ፣ በመጠኑ መጠነኛ እና ብቁ የሆነ አመጋገብ አሰራር አድርገን፣ ምግብ ደግሞ ለጤና በአካላዊ ጤና ብቻ ሳይሆን በስነ ልቦናም ጤና ውስጥ ያገለግለናል። በዛ ሁኔታ የተዋቀረ ምግብን ከአካባቢያችን ከምናገኘው አዋቅረን የምንመገብበት ስልት ነው ብዬ ገምታለሁ።
በጣም ጥሩ። ስለዚህ በዚህ ስልት ውስጥ ደግሞ እንግዲህ ልጆችን ምን ላብላ፣ ምንድን ነው ጥሩ ነገር የሚለው በቃ የብዙ ወላጅ ጭንቀት ይመስለኛል። እና በልተውም የጠገቡ አይመስለንም ወይ ደግሞ ጠግበውም የሚመጣጠን ነገር ወይም ጥሩ ነገር ላይምሯቸው ለሰውነታቸው ያገኘ ላይመስልን ይችላል። እና ምንድን ነው ለህፃናት የተመጣጠነ ምግብ ማለት?
ለህፃናት የተመጣጠነ ምግብ እንግዲህ በየእድሜያቸው ብናየው እንግዲህ የተመጣጠነ ምግብ ህፃናት ገና ሲጸነሱ ጀምሮ የተፈጥሮ ሁኔታ ሆኖ በእናት ማህፀን ውስጥ እንዳሉ ከእናት የሚያገኙት የተመጣጠነ ምግብ ይኖራል።
ልክ ነው።
በተቻለ መጠን እናት የተመጣጠነ ምግብ የምትበላ ከሆነ፣ የምትመገብ ከሆነ በተለይ ይህ ነገር በተሻለ ሁኔታ ይቀርብላቸዋል ማለት ነው። ከማህፀን ጀምሮ የሚያገኙት የምግብ ንጥረ ነገሮች በበቂ ሁኔታ፣ እነዚህ ንጥረ ነገሮች እንግዲህ ብዙ አይነቶች አሉ፣ የተለያዩ አይነቶች አሉ። እናት ሆድ ውስጥ ተመጣጥኖ ይቀርብላቸዋል። ከተወለዱ ደግሞ በኋላ በመጀመሪያው 6 ወር ከእናት እንግዲህ ተነጥለዋልና እንደዛም ቢሆን መሸጋገሪያ የእናት ወተት በቂ የሆነ ንጥረ ነገርን እንደዚሁ በፊቱ እንደሚያገኙት ያህል ተመጣጣኝ ብቁ የሆነ ንጥረ ነገርን የያዘ የእናት ወተት አለ። እስከ 6 ወር ድረስ ይህ አስፈላጊውን ጉልበት፣ አስፈላጊውን ገንቢ ምግብ፣ አስፈላጊውን ማዕድን፣ ቪታሚን ያቀርብላቸዋል። እስከ 6 ወር ድረስ በቂ ነው ለህፃናት፣ ምንም ሌላ ውሃ እንኳን አያስፈልግም።
ምንም ሌላ ነገር አያስፈልግም።
ይህን ሁሉ ያቀርብላቸዋል። 6 ወር ከሆነ ደግሞ በኋላ እያደጉ በመጠናቸውም አካላቸውም እየጨመረ ስለሚመጣ ያ ወተት በቂ አይሆንም። አሁን እንትናቸው አካላቸው ስለጨመረ እና ተጨማሪ ሌሎች ምግቦች እናት ትበላ ከነበሩ ምግቦች እህልን ያካተተ፣ ገንቢ ምግቦችን ያካተተ፣ ለምሳሌ ገንቢ ስንል እነ ስጋ፣ እነ እንቁላል፣ እነ አይብ ሊሆን ይችላል፣ ዶሮ፣ ሽሮ፣ ምስር፣ አተር ሊሆን ይችላል።
ባቄላ፣
እነዚህን ያካተተ እህልም እነዚህ ገንቢ ምግቦች የምንላቸው አትክልቶች እነ ቆስጣ፣ እነ ካሮት፣ እነ ዱባ የመሳሰሉትን ያካተተ ትንሽ ቅባት ያለው እነዚህ ምግቦችን መጀመር ይኖርባቸዋል ከ6 ወር ጀምሮ። እና እንደዚሁ እያደጉ በሄዱ ቁጥር ምግቡን እየተላመዱ በመጡ ቁጥር ከነዚህ ከእህል፣ ከገንቢ ምግቦች፣ ከአትክልቶች ትንሽ ቅባት የገባበት የወተት ተዋጽኦ ምግብ ውስጥ መግባት ይችላል። ግን የእናት ወተት እስከ 2 ዓመት መቀጠል ይኖርበታል። ይሄን ሁሉ ካገኙ በሰዓቱ በመጠኑ በጥሩ ድግግሞሽ የሚያገኙ ከሆነ የራሳቸውም የምግብ ፍላጎት ስለሚመራቸው በቂ ምግብ ያገኛሉ።
ጥሩ ድግግሞሽ ስንል አሁን ምን ማለት ነው? ለምሳሌ ለ2 ዓመት ልጅ ወይም ከዛ በላይ ላሉት ጥሩ ድግግሞሽ መቼ ነው?
2 ዓመት እና ከዛ በላይ ልጆች እንግዲህ መጠናቸው ትንሽ ይሁን እንጂ በዛች ትንሽ መጠናቸው ማግኘት የሚገባቸው የጉልበት መጠን በጣም ከፍተኛ ነው። ምክንያቱም እያደጉ ስለሆነ ያ እድገት ከፍተኛ ጉልበት ይፈልጋል። ስለዚህ እንደምናያቸው ደግሞ መጠናቸው ትንሽ ሲሆን ሆዳቸውም ትንሽ ነው። ስለዚህ በአንድ ጊዜ መብላት የሚችሉት ምግብ በጣም መጠነኛ ነው እና በቀን ሶስት ጊዜ ብቻ እንደ አዋቂ በልተው አይበቃም። ስለዚህ ከዛ ከሶስት ጊዜ በተጨማሪ መክሰስ ትንሽ የምትጎረስ ነገር ከመሀል ያስፈልጋቸዋል። ስለዚህ ሶስት ዋና ዋና ምግብና ከተቻለ ሁለት ደግሞ መክሰስ ሰዓቶች ቢያንስ አምስት ጊዜ በቀን በትንንሹ ግን አምስት ጊዜ መመገብ ቢችሉ ይመከራል።
ፍራፍሬም ከነዚህ መደቦች ውስጥ መካተት ይችላል አይደለ? በተለይ አሁን ደግሞ እንደ መክሰስ ለማሆን ፍራፍሬም የሚመች ይመስለኛል።
አዎ፣ እንደውም የተሻለ ነው፣ ቀለል ይላቸዋል። ሌላም ጣፋጭም ነገር ለሕፃናት ከመስጠት በተፈጥሮ ጣፋጭ የሆኑትን ፍራፍሬዎችን መስጠት ከጣፋጩ ተጨማሪ ቪታሚኖችን ይሰጠናል። ከአትክልቶች ልናጣ የምንችለውን ስናበስል ሊጠፋ የሚችለውን ቪታሚን ከፍራፍሬ ነው የሚያገኙት። ምክንያቱም ፍራፍሬ አይበስልም እና በንጽህና የተያዘ ወይ የታጠበ ፍራፍሬ በመክሰስ ሰዓት መሰጠት ይችላል።
በተለምዶ እንግዲህ ልጆች ስለሆኑ ጣፋጭ ነገር ይወዳሉ ወደሚል የተለመደ ነገር አለና በዛ ምክንያት ምናልባት ከረሜላም ሊሆን ይችላል፣ ይሄ ለስላሳ መጠጦችን እንደዚህ አይነት ነገሮችን ለልጆች ሲቀርብ ይስተዋላል እና ከእሱ አንጻር ጥቅሙ ጉዳቱ ምንድን ነው? እነዚህ አመለካከቶች ምግብን ለረጅም ሰዓት ከማብሰል ጣፋጭ ነገር ከመስጠት ጋር ተያይዞ እስቲ እዛ ላይ የምትነግሪኝ።
እሺ፣ ጣፋጭ ነገር በጣፋጭ ልጀምርና እንግዲህ ህፃናት ልክ ሲወለዱ የጣፋጭ ጣዕም የመለየትን ችሎታ ቀድሞ የሚጎለብተው እሱ ችሎታቸው ነው እና የእናት ወተት ትንሽ ጣፋጭነት ስላለው ከዛ ጋር የተያያዘ ነው። ከዛ ወዲያ ግን የሌላውንም ጣዕም የመገምገምና የማወቅ ችሎታም እየዳበረ ይሄዳል። 6 ወር ሆኖ ሌላ ምግብ ሲጀምሩ ሁሉ ነገር እንደውም በጣም ሁሉን አዳዲስ ነገር የማወቅ ፍላጎታቸውም ከፍተኛ ነው እና በዛን ሰዓት ሌሎችን ጣዕሞች ማስለመድ በጣም ወሳኝ ነው። ከ6 ወር እስከ 1 ዓመት ባለ ጊዜ ውስጥ የተለያዩ ጣዕሞችን የተለያዩ ይዘት ያላቸውን ምግብ ለስላሳ የተፈጨ ብቻ ሳይሆን ትንሽ ጠንከር ያለ ይዘትም ያለውን ነገር ከ1 ዓመት በፊት ማስለመድ በጣም ወሳኝ ነው። ያችን ከለመዱ ያንን ነገር ብዙም የመጥላት እና የመተው የመትፋት ያለመፈለግ እንትናቸው በጣም የቀነሰ ነው የሚሆነው። ያለ አዳዲስ ነገር ያላቸው እንትን በጣም ጥሩ አመለካከት፣ ጥሩ አቀባበል ይኖራቸዋል። ስለዚህ ጣፋጭ ነገርንም እንደዚሁ በጊዜ ሌሎች ምግቦችን እያስለመድን ቢሆን የጣፋጭ ነገር ዝንባሌው የቀነሰ ነው የሚሆነው። ይለምዳል። ጣፋጭ ነገር ዝም ብለን ይወዳሉ ብለን እሱን ብቻ የምንሰጥ ከሆነ ሌላውን ያለመልመድ ከ1 ዓመት በኋላ አዲስ ነገር እንደውም መልመድ የማይፈልጉበት ደረጃ ይደርሳሉ። ስለዚህ ከዛ በፊት ሌሎች ጣዕሞችን ማስለመድ፣ ጣፋጭ ነገር የምንሰጥ ከሆነ ከዛ ወዲያም አንዳንድ ሰው አመለካከት ጥሩ ይመስለዋል። የሚሰጥ ከሆነ አንዴ ከለመዱ ሌላውን እምቢ ሊሉ ይችላሉ። ስለዚህ ጣፋጭ ነገሮች የምንላቸው ደግሞ ይዘታቸው የንጥረ ነገር ይዘታቸው በጣም ዝቅተኛ ነው።
እንደውም ባዶ አንዳንዴ።
ምንም ነገር የላቸውም። ጉልበት ይሰጡ ይሆናል።
አንድም ቪታሚን አይኖራቸውም፣ አንድም ማዕድን አይኖራቸውም። በዛ ሆዳቸው ከጠገበ ሌላውን ነገር አይበሉም። እሺ ብሎ ካልበሉ የመታገል ሁኔታ ሁሉ ሊመጣ ይችላል። ስለዚህ በምግብ ዙሪያ የሚኖረው የስነ ልቦና አያያዝ ራሱ የተረበሸ ይሆናል ማለት ነው። እና ጥቅም የሌለው ጣፋጭ ስለሆነ ብቻ ደስታ ብቻ ይሰጣቸዋል ተብሎ ያንን ማስለመድ ሌላውን ምግብ ማስቀረት ነው የሚሆነው። እና አልፎ አልፎ ጣፋጭ ነገር እንዳልኩት ከፍራፍሬ ጥሩ ይዘት ያለው ማግኘት ይቻላል። የግድ ስኳር የገባበት መጠጥ፣ ቀለም ምናምን የገባበት እነዚህ ሁሉ ለጤናቸው ምንም አስተዋጽኦ የሌለው ነገር ነው እና አለማስለመዱ ይመከራል አስቀድሞ።
አሁን እንደነዚህ ያሉ ንጥረ ነገር የሌላቸው ምግቦች ለልጆች መስጠታችን ወይም ደግሞ ንጥረ ነገር ያላቸው ነገር መስጠታችን ቀጥታ ከልጆች አእምሮ እድገት ጋር ተያያዥነት አለው። አሁን እንደውም በሀገራችን ብዙ ህፃናት የመቀንጨር ችግር እየገጠሟቸው ነው። ያ የመቀንጨር ችግር ወይም ደግሞ በጣም በቂ ምግብ ካለማግኘት፣ ንጥረ ነገር ያለው ምግብ ሳይሆን ንጥረ ነገር ያለው ምግብ ካለማግኘት የሚመጣ መሆኑ በህይወታቸው ውስጥ እንደውም የማይመለስ damage ወይም ደግሞ የማይመለስ ጉዳት፣ የአእምሮ ክህሎታቸው እስከ 2 ዓመት በተለይ ያንን ካላደረግን ከዛ በኋላ ለረጅም ጊዜ የማሰብ ችሎታቸው የአእምሮ እድገታቸውን ሁሉ ያወሳስበዋልና ወይ ይወስነዋልና ምግብና የአእምሮ እድገት በጣም ተያያዥነት በተለይ በዚህ በቀድሜ 1000 ቀናቶች ተያያዥነት አለውና ምናልባት ወላጆች ይህንን እና አሳዳጊዎች ምን ያህል የምግብ አስተዋጽኦ ከፍተኛ እንደሆነ ማወቃቸው የተሻለ እነዚህን አዳዲስ ነገሮች ለመሞከር ብርታት ሊሆናቸው ይችላል። እና ከዛ ጋር እስቲ ምናልባት እድገትና የአእምሮ እድገትና ምግብ ያላቸው ተያያዥነት ስነ ልቦናውንም ትንሽ እየነካሹ ነበር።
እሺ፣ እንግዲህ ምግብ የአንድ ህፃን ልጅ ጤና ላይ ያለው አስተዋጽኦ ከጽንስ ጀምሮ እንደውም ከእናትየው መጸነስ ራሱ ጀምሮ ይያያዛል በአንዳንድ ጥናቶች እንደሚያሳየው። እና ገና ከመጸነሱ ጀምሮ አንጎሉ መሰራት ጀምሯል ማለት ነው። በዛን ሰዓት እነዚህ አስፈላጊ ሁሉ ንጥረ ነገሮች መገኘት አለባቸው። እና እናትየው በቂ እና ተመጣጣኝ እና በአይነቱ ከፍ ያለ፣ ማለት በአይነቱ ከፍ ያለ ስንል አረንጓዴ ነገሮች አሉ ወይ? ቅጠላ ቅጠሎች እነ ቆስጣ፣ እኛ ሀገር የሚገኙትና ቀላል እነሱ ናቸው። እነ ጎመን፣ ካሮት፣ ዱባ ደግሞ እነዚህ ቢጫና የሆኑ እነዚህ ያሉበት፣ እህሉም ሽሮውም ሳይቀርብ ማለት ነው።
ቢጫዎቹ
ከነዚህ በተጨማሪ ፍራፍሬዎቹ እነ ቢጫ፣ እነ ማንጎ፣ እነ ፓፓያ ያሉበት ቢጫ አትክልቶች እና ቀይ ደግሞ የምንላቸው ገንቢ ከተገኘ ስጋ ካልሆነም እነ ሽሮ፣ እነ ምስር፣ እነ አተር ናቸው የሚሆኑት። ከሆነም አይብ፣ እንቁላል ያሉበትን እነዚህን የተለያዩ ምግቦች ሁሉም በአንድ ቀን ላይገኝ ይችላል። ግን በተቻለ መጠን ማካተት ከተቻለ የህፃኑ ሰውነት አካል ሲሰራ አንጎሉም አይምሮም በዛኑ ሰዓት እየተሰራ ነው።
ልክ ነው።
ከዛ ጀምሮ ከሆነ በጥሩ ሁኔታ የታነጸ ህፃን ይሆናል ማለት ነው። ከተወለደም እስከ 2 ዓመት ጊዜ ድረስ አንጎሉ አሁንም በከፍተኛ መጠን እያደገ ነው፣ እየተሰራ ነው። እና 40% የሚሆነው እስከ 2 ዓመት ድረስ ነው የህፃን አእምሮ የሚያድገውና የሚጨምረው። እና በዛ ሰዓት ውስጥም በቂ ተመጣጣኝ ምግብ ማግኘት ለአእምሮ እድገቱ ወሳኝ ነው። በዛን ሰዓት ነው እንግዲህ የአእምሮ የአሰራር ሁኔታ ሁሉ የሚወሰነው ማለት ነው። እና በጣም ወሳኝ ነው። በዛ ሰዓት እንደዚሁ አይነት የተመጣጠኑ አረንጓዴም ቢጫው ከቢጫዎቹም ከቀዩም የምግብ አይነቶች የተቀናጀ በመጠኑ መጠነኛ የሆነ ምግብ ለልጆች ማቅረብ።
ስለዚህ እንግዲህ እንዳንረሳ ሁሉ በቀለም አረንጓዴ፣ ቢጫ፣ ቀይ እያደረግሽ ነግረሽናል። እናመሰግናለን። ወላጆች፣ ቤተሰቦች፣ አሳዳጊዎች እንግዲህ እንደዚህ አይነት ደጋፊ መረጃዎችን ለማግኘት 7700 ላይ OK በማለት መላክ ትችላላችሁ። አብራችሁን ቆዩ። እንግዲህ በዚህ በልጆች ሕይወት ውስጥ የመጀመሪያው 2 ዓመት እና የአእምሮ እድገት በጣም የተያያዘ መሆኑን አይተናል። አንዳንዴ ደግሞ ያው ሰዎች ብዙ ነገር መግዛት ያለባቸው ወይም ደግሞ የታሸጉ ምግቦችን ሊሆን ይችላል፣ ወይም በቃ ሁሌ ስጋ፣ ውድ የሆኑ ምግቦችን ካላቀረቡ የበሉልን አይመስለንም እና ይህንን የተለያዩ ማዕድናትን እንዴት ማግኘት ይችላሉ? ምክንያቱም ዋናው ንጥረ ነገሩ ነው እና ከዛ አንጻር እንዴት ነው ልጆችን ወይም ቤተሰብ ባቀረበው ነገር ደስተኛ ስሜት እንዲሰማው ካለው አካባቢው ደግሞ እነዚህን ነገሮች እንዴት ማግኘት ይችላል?
እሺ፣ እንግዲህ በጣም ወሳኝ የምንላቸው በተለይ በሀገራችን ውስጥ እነዚህ ነገሮች በብቁም ሁኔታ ማህበረሰቡም አይመገብም ተብሎ የሚታሰቡ የተወሰኑ ንጥረ ነገሮች አሉ በተለይ። ስለዚህ እንጀራችንን እንበላለን፣ ሽሯችንን አብዛኛው ሰው ይሄንን ያገኛል፣ ይመገባል። እና ጉልበትም ገንቢ ምግቦችም ከዚህ እናገኛለን። ግን አሁን በእርግዝና ወቅት የሚያስፈልጉ በጣም ወሳኝ ከሆኑት ንጥረ ነገሮች አንዱ ብረት፣ የብረት ለደማችን አስፈላጊ የሆነ ማዕድን ነው። Folic acid የሚባልም እንደዚሁ ለአእምሮም ለደምም አስፈላጊ የሆነ ማዕድን ነው። እነዚህ በተለይ አንዳንድ ጊዜ እንደ ክኒንም ይሰጣሉ ለነፍሰ ጡር ሴቶች።
ብዙ ጊዜ አንሶ ስለሚገኝ ሰውነታችን
አንሶ ስለሚገኝ አብዛኛው ማህበረሰብ ውስጥ በጣም ዝቅተኛ ስለሆነ እና የአእምሮ እድገትንም እንደዚሁ በደንብ እንትን ለማለት ስለሚያስፈልግ እኒህ በክኒንም መልክ ይሰጣል። ምግብ ውስጥስ እንዴት እናገኛለን ነው። ጤፍ ውስጥ ለምሳሌ ጤፍ ውስጥም ከፍተኛ መጠን ማዕድን የብረት ማዕድን አለ። ሽሮ፣ ምስር፣ ባቄላ folic acid ን በደንብ ያቀርቡልናል። እነ ጎመን ከጓሯችን ቆስጣ፣ እነዚህም እንደዚሁ folic፣ አቮካዶ folic acid ን በጥሩ ሁኔታ ያቀርቡልናል። እና በሳምንት አንዴ ሳይሆን እነዚህንም አረንጓዴ ነገሮች በየቀኑ ከምግብ ጋር ተቀላቅሎ መመገብ አለባቸው። ከምንበላው እንጀራም ሆነ ሽሮ ጋር አንድም ሆነች ሁለት የተከተፈች ቲማቲም ደግሞ አብራ ብትኖር ማዕድኑን በደንብ የብረት ማዕድኑን ሰውነታችን በደንብ ወስዶ ሊጠቀምበትም ይችላል። ስለዚህ እነዚህ አብረው ተቀናጅተው ሲሆኑ ተጋግዞ ንጥረ ነገሩን ሰውነታችን በበቂ ሁኔታ ማግኘት ይችላል። እና በክኒን ብቻ ሳይሆን በስጋ ብቻ ሳይሆን እንጀራ፣ ሽሮ፣ ምስር ከቆስጣ ጋር፣ ከአቮካዶ፣ ከቲማቲም ጋር እንደዚሁ ብንመገበው ራሱ እነዚህን በቂ ነገሮች ለማግኘት ያስችለናል።
አንድ ቤተሰብ በቤት ውስጥ እንደዚህ ይህንን ስነ ምግብ ለማሻሻል የሚሰራ ቤተሰብ በዚህ አኒሜሽን እናያለን። እስቲ እሱን ደግሞ አይተን እንወያይ።
የዛሬው ምሳ አብረን ስለሰራ ነው መሰለኝ በጣም ይጣፍጣል።
በጣም አባዬ፣ ጎመን የሰራ ነው ቫይታሚን ሲ ስላለው ነው።
አዎ የኔ ልጅ፣ ጎመኑ በሽታን ሲከላከልልን፣ ሽሮ ደግሞ ሰውነታችንን ይገነባልናል።
እራት ደግሞ የኔ ስራ ነው። ቆንጆ ምስር ወጥ እሰራለሁ።
ታድዬ፣ ምወደው ምግብ።
ትላንት የገዛሁትን ካሮትና ድንች ደግሞ ለአይነት እሰራለሁ።
ካሮት እኮ ነው አይጣፍጠኝም።
እናትሽ የሰራችው ሁሉ ምግብ ይጣፍጣል። ደግሞ ካሮት ጥራት ያለው አይን እንዲኖርሽ ያግዛል።
የተለያየ ምግብ መስራት እኮ አድካሚ ነው፣ ወጪውም ብዙ ነው። ግን አንቺ ሰውነትሽ ጠንካራ፣ አይምሮሽ ብሩህ እንዲሆን ብለን ነው የኔ ልጅ።
እሺ ማማ፣ የምትሰሪው ምግብ ሁሉ እበላለሁ።
እሰይ እደጊልኝ።
እንዴት ነው? በጣም ደስ የሚል ቤተሰብ ይመስላል።
አዎ በጣም ደስ ይላሉ።
እንዴት አየሽ? እንደ ስነ ምግብ ባለሙያ ደግሞ ምን መማር እንችላለን ከዚህ?
እሺ እንግዲህ ቤተሰብ ሁሉ አብሮ ቁጭ ብሎ መብላቱ አንድ በጣም ጥሩ ነገር ነው። ልጆች ምግብ ሲበላ ደስ የሚል የምግብ ሰዓት የቤተሰብ ሰዓት እንደሆነ ሊገነዘቡት ይቻላል። ምግብ አብሮ መብላት ደስ የሚል ነገር እንደሆነ ማየት ይገባቸዋል። ለመማሪያም ለማስተማሪያም ተጠቅመውበታል።
ቫይታሚን ኤ ነው እንደዚህ ነው እያሉ።
አዎ የምግብ አይነቶቹ ተጠርተው ይሄ ጥሩ ነው፣ ይሄ ይጣፍጣል የሚባል ስለ ምግብ ጥሩ ሲወራ መስማት፣ ልጆች ደግሞ የቤተሰብ የሚሰራውን ነገር ነው መልሰው የሚደግሙት እና ቤተሰብ ጥሩ እና አስተያየት ስለ ምግብ አይነቶች የምግብ ጥላቻን ሳይሆን የምግብ ማፍቀርን ሲጠቅሱ ልጆቹም ወደዛ እያዘነበሉ ይሄዳሉ።
ልክ ነው። ልክ ነው።
በዛ ላይ እናትም እንደዚሁ ይሄንን እሰራለሁ፣ ነገ ደግሞ ይሄንን እናደርጋለሁ እና ልጆች የሚደረገውን የሚመጣውን የሚቀርበውን ሲያውቁ የተሻለ አስተያየትም ይኖራቸዋል።
ልክ ነው።
ድንገት አንድ ነገር ይሄን አድርጉ ከሚባሉ ይሄ እኮ እንደዚህ ይሆናል ተብሎ ሲሆን አእምሯቸው ዝግጁ ነው ያንን ለመቀበል እና ማስተማሪያም ማህበራዊ ሁኔታም መሆኑ በጣም ደስ ይላል።
አዎ ልክ ነው። ልክ ነው። እኔም አሁን አባትየው እናቱን ሚስቱን ሲያደንቅ እንደገና ሀሳብ ሲያስቀይር የልጁን በጣም ጥሩ ይመስለኛል።
አዎ።
ማለት በዛ ውስጥ ምግብንም እናስተምራለን፣ ስነ ልቦናውንም እንነካለን። እንደገና ደግሞ የምግቦቹ ጥቅምም ራሱ ውስጣቸው እንዲገባ ማድረግ ይቻላል። አዎ። ስለዚህ ይህ የሚያሳየው እንግዲህ በቤታችን ባለን አቅም ምግብን ለብዙ ነገር መጠቀም እንደምንችል ነው። ብዙ ጊዜ ልጆች ይህን አልበላም የሚለው የተለመደ፣ ልክ ትንሿ ልጅ እዚህም እንዳለችው ይህን አልፈልግም ይህን አልበላም የሚሉት ነገር የተለመደ ነው። ይህ ቤተሰብ እንዴት ነው በቃ እሷ የምትፈልገው ይሰራላት ግን ሲባል አልሰማንም እና እንዴት አየሽው እሱ?
አይ በጣም በጥሩ ሁኔታ ነው። ልጅቷም ደፍራ የምትፈልገውን መናገር መቻሏ እና የተመለሰላትም መልስ በማስተማር መልኩ፣ በጥሩ መልኩ እንጂ በቁጣና ወይ በመከልከል ወይ በእንትን ሳይሆን በዛ መልኩ መሆኑ የልጆችን የተግባቦት እንትን ክህሎት እንዲያዳብሩም ያግዛቸዋል። የፈለጉትን በፈለጉት ሰዓት እንዲጠይቁ፣ መልስ እንደሚያገኙ፣ ጥሩ መልስና ማስተማሪያ የሆነ መልስ እንደሚያገኙ ያ በራሳቸው የመተማመን እንትንም ይጨምርላቸዋል። ትምህርታዊ የሆነ የጥሩ የምግብ ሰዓቱ የትምህርታዊም ሰዓት አድርገው እንግዲህ ጥሩ ይዘውታል ብዬ እላለሁ።
እኛ ቤተሰብ ይሄ ጠዋት ቁርስና እራት ልክ እንዳሁን እንዳልሽው የመማሪያ ሰዓታችን ነው። ምክንያቱም ልጆቹ ከመውጣታቸው ወደ ትምህርት ቤት በፊት የቀን ውላችን ጥሩ እንዲሆን መልካም ነገር ተባብለን የምንሄድበት፣ ሲመጡም ደግሞ እንዴት እንደነበረ በደንብ እንድንገናኝ ያደርገናል እና ልጆቻችን የበለጠ እንድናቅ ረድቶናል። በእኛም ቤተሰብ እየሰራ ያለ ነገር ነው። ግን በአጠቃላይ አንዳንድ ጊዜ ያው ከችኮላ ሊሆን ይችላል፣ አብሮ ያለ መብላት ወይም ደግሞ ቴሌቪዥኑ ይጮህ ሊሆን ይችላል። ስለዚህ እነዚህ እንዴት ነው በቤተሰብ ስነ ምግብን ተግባራዊ ለማድረግ እንደ እክሎች ሊሆኑ ይችላሉ?
አዎ፣ እንግዲህ በምግብ ሰዓት ወይ ወላጅ ስራ ወይ በስራም ሆነ በምንም ጉዳይ ስልኩ ላይ የሚያተኩር ከሆነ ወይ ቴሌቪዥን ዜና ላይ የሚያተኩር ከሆነ ያ የተግባቦት እና የጥሩ የእንትን ሰዓት ይታወካል ማለት ነው። የልጆቹም እንትን ሀሳብ ወደ ሌላ ከምግቡ ዙሪያ ይልቅ ወደ ሌላ ሊሳብ ይቻላል። በቂ ላይበሉ ይችላሉ። ወደ ሌላ ሀሳባቸው የሚሄድ ከሆነ እዚህ ላይ እንትን እና እንደዛ አይነት ነገር አለመኖሩ በጣም ወሳኝ ነው። በዛ ላይ ምግብ ደግሞ ካልበሉ ልጆች ወላጆች ሊያስገድዷቸው ይችላሉ። ይሄንን መጨረስ አለባችሁ፣ ይሄንን ማድረግ አለባችሁ እና የልጆች ሀሳብ በሌላ እየታወከ እንደገና ደግሞ ምግብ መጨረስ የሚኖርባቸው ከሆነ ለምግብ ያላቸው አስተያየት ራሱ ዝቅተኛ ሊሆን ይችላል። እና ህፃናት አብረው ከቤተሰብ ጋር ደግሞ መብላታቸው ያለው ቤት ውስጥ ያለው በጣም ብዙ ዋጋ የማያወጣ ውሃ መጠጣት እንዲወዱ፣ ሌላ ነገር ሁልጊዜ የሚጠጣው ነገር ጣፋጭ ምናምን መሆን የለበትም። ውሃ እንዲጠጡ በቀላል በቤት በሚገኝ እርካሽ በሆኑ ነገሮች በእንጀራችን፣ በሽሯችን፣ በጎመናችን፣ በውሃ በቂ የተሟላ ነገር እንዲያገኙ ማድረግ ወላጅም እያደረገው ከሆነ ልጁም ያንን ይከውናል። ያንን ማድረግ በጣም ወሳኝና አስፈላጊ ነው። ልጆች ለብቻቸው መብላት የለበት፣ ከሰራተኛ ከጠባቂም ጋር የሚበሉ ልጆች አሉና ሁሉ ሰው እየበላ ደስ እንደሚለው ማየት አብረው ከቤተሰብ ጋር ማድረግ አለባቸው።
በጣም ጥሩ ነጥብ ነው። በተለይ የውሃ ጉዳይ እኔ ራሱ በጣም የምቸገርበት ነገር ነው። ምክንያቱም እጀምርና ወይ በአንዴ ብዙ ለመጠጣት ሞክራለሁ፣ ግን ቤተሰብ ውስጥ ደግሞ ያው እኛን ካላዩ ልጆች እንዳልሽው አይከተሉም እና ውሃ ብዙ የማያስወጣ የልምድ ጉዳይ ይመስለኛል እና ያንን ለማሻሻል ምን መደረግ አለበት?
እንግዲህ እንደ የልምድ ጉዳይ እንደተባለው ያው ገበታ ላይ ሲቀርብ አብሮ ይቀርባል።
አዎ።
ቤተሰብ ይጠጣል። ቤተሰብ ሲጠጣ ሳይ ልጅ ማድረግ ይፈልጋል ብዙ ጊዜ።
ልክ ነህ።
መክሰስ ሲሰጣቸው እንደዚሁ ውሃ ተቀድቶ ውሃ ጠጣ ሳይሆን ውሃው ተቀድቶ መሰጠት ፊት ለፊት ካለም አዋቂዎችም እንደሚያደርጉት አጠገባችን ካለ አንስቶ የመጠጣት እንትኑ ከፍተኛ ነው እና በሚቀርብበት ሰዓት ወላጅም መጥኖ ለልጅ እንደ አዋቂ የሚያክል መሆን የለበትም።
አዎ። አዎ።
በትንሽ ብርጭቆ በመጠኑ በትንሹ አንድ ብርጭቆ ሰጥቶ ጨርስ ሳይሆን በትንሹ ሰጥቶ ትንሿ ቀላል ስለሆነች ሲጨርሱ ደግሞ ማመስገን፣ ጎበዝ ማለት እና ጥሩ ስራዎችንም እንደዚሁ በጥሩ እንትን ምላሽ እያገኙ ከሆነ ልጆቻችን ጥሩ ምላሽም ደግሞ ስለሚወዱ ያንን ነገር የመደጋገም የማድረግ እንትናቸውን ከፍ ይላል።
አዎ። ጎበዝ ማለት። አዎ። በጣም ጥሩ። ይሄ ደግሞ ለጤናቸው ቀጥታ የሆነ ጠቃሚ ሂደቶች አሉት አይደለ? ብዙ ውሃ ሲጠጣ።
ውሃ በጣም የሰውነታችን ክፍል ከ65 እስከ 70% የሰውነታችን ክፍል ውሃ ነው እና የምንመገበው ምግብ፣ የምንወስደው ማዕድን፣ የምንመገበው ቪታሚን ሁሉ ስራውን መስራት የሚችለው በቂ ውሃ በሰውነታችን ውስጥ ሲኖር ነው እና ያ በጣም ወሳኝ ነው።
አዎ። አዎ።
አናስተውለውም። በጣም ጣፋጭ ወይ ደግሞ ጨው የሆነ ጣዕም ስለሌለው የማናስተውለው ግን በጣም ወሳኝ፣ ካለ ውሃ የሚሆን አይደለም። ብዙም መቆየትም አይቻልም እና በጣም ወሳኝ ነው ውሃ።
ስለዚህ እንግዲህ ውሃን የመሰለ ቀላል ነገር እንኳን የሚጠይቀው ልምድ ነው ማለት ነው። ስለዚህ ሁላችንም ይህንን በመተግበር ልጆቻችን ደግሞ ያንን እንዲከተሉን ማድረግ እንችላለን።
ተመልካቾቻችን፣ እየተከታተላችሁ ያላችሁት ፀሐይ ለቤተሰብ ከብርክቲ ጋር የተሰኘውን ፕሮግራም ነው። ካፍታ ቆይታ በኋላ እንመለሳለን። ተመልካቾቻችን፣ እየተከታተላችሁ ያላችሁት የፀሐይ ለቤተሰብ ፕሮግራም ነው። እንግዲህ ዛሬ ስለ ስነ ምግብ እየተወያየን ነው። ስነ ምግብ ከአእምሮ እድገት ጋር፣ ከተግባቦት ጋር እንዲሁም ደግሞ ስነ ልቦና ጋር ያለውን ተያያዥነት ከዶክተር ዘላለም ጋር እየተወያየን ነው። እንግዲህ ዶክተር ዘላለም፣ በጣም ብዙ እንግዲህ ምግብ ላለመራብ ብቻ፣ ጤናን ለመጠበቅ ብቻ ሳይሆን ከዛም ያለፈ እንደሆነ እያየን ነው። እንግዲህ ያም ጭንቀቱ ይመስለኛል ይህን ያክል በዚህ ያክል ባናውቀውም እንኳን ልጄ ምን በላ የሚለው ጭንቀት አለ። ከዛ ጋር ተያይዞ ደግሞ ልጆቻችንን በተለያየ ነገር እየሸወድንም ምንም እያደረግን እያባረርንም ቲቪ ላይም ቁጭ አድርገን ብቻ ልጆችን የማስገደድ ነገር አለ እና ከዛ አንጻር ይህ ደግሞ በስነ ምግብ በአይምሮ እንዲሁም ደግሞ ስነ ልቦና ላይም ካለው አስተዋጽኦ ጋር የተሻለ መንገዶችም ካሉ እነሱን ጠቅሰሽ ብታስረጅን።
እሺ፣ እንግዲህ በዋናነት ከመጀመሪያ ጀምሮ ጥሩ ልምድ ማስለመድ፣ ግን አንዴ ካመለጠ በጣም ከባድ ነው እና ቤተሰብ በጣም ስለሚጨነቅ አለመብላት፣ አንድ ልጅ ትንሽ ምግብ እንደው ያቀረበለትን ካልጨረሰ አንድ ነገር የሚሆን ነው የሚመስላቸው።
በጣም ከባድ ነው።
በተፈጥሮ ልጆች እስከ 2 ዓመት ድረስ እኛ እስካልገፋናቸው ድረስ የሚበቃቸውን ያውቃሉ። ራሳቸው ናቸው የሚወስኑት። ልክ ሲበቃቸው ማቆም፣ ሲፈልጉ ማቅረብ መሆን አለበት እና አብዛኛውን ጊዜ በየ2 በየ3 ሰዓት መራባቸው አይቀርም። ያ ረሃብ የተፈጥሮ ነገር ነው እና ምግብ እንዲጠይቁ ያደርጋል። በዛን ሰዓት አግባብ ያለው ምግብ ማቅረብ፣ በዛም ሰዓት የማይሆን ነገር የምናቀርብ ከሆነ ይህን የተፈጥሮ እንትናቸውንም እያበላሸነው ነው ማለት ነው እና ልጆች መጠናቸውን በተፈጥሮ ያውቃሉ፣ ይናገራሉ። ያንን ሲናገሩ ደግሞ ወላጅ አዳምጦ ተቀብሎ ሰዓቱን እንትን ማለት አለበት፣ መጠበቅ አለበት እና ራሱን የሚያስርብ ልጅ የለም ካላመመው በተቀር፣ በህመም ምክንያት ካልሆነ በተቀር።
ቶሎ ምላሽ
ምግብ አልፈልግም ካለ ሰውነቱ በዛ ሰዓት በቅቶት ነው ማለት ነው። በሚያስፈልገው ሰዓት ርቦኛል አምጡ ማለቱ አይቀርም። ያ እድል ካልተሰጠና ከስር ከስር የሚጠጣውን የሚበላውንም እንዲህ በግድም በምን የምናረግ ከሆነ ያንን የተፈጥሮ የምግብ ሰዓት መወሰኛ ሰዓታቸውን እናበላሸውና ከዛ በኋላ ለማስተካከልም ያስቸግራል። እና ማስገደድ ወይ ልጆች ምግብ ጠልተው በቂ ምግብ እንዳይበሉ ያደርጋቸዋል፣ ወይ ደግሞ አግባብ የሌለው እና መጠን የሌለው የአመጋገብ ስልትና የምግብ አመራረጥ ስልት እንዲኖራቸው፣ ወደ ጣፋጭና ወደማይሆን ነገር እንዲያዘነብሉ፣ ገበታ ላይ ቁጭ ብሎ ከመብላት ቲቪ ምንም ምን እያደረጉ እንደሆነ እንኳን አያውቁትም እና ስለዚህ ሰውነታቸውም ሲበቃውም አያውቁትም ማለት ነው።
አይነግራቸውም።
በዛው ይቀጥላሉ ማለት ነው እና አግባብ የሌለው ወይ የውፍረት መጨመር ወይ ደግሞ የመክሳትና የመቀንጨሩም በዚሁ በባህሪ እንትን ሊመጣ ይችላል።
ሌላው እንግዲህ አሁን ካለንበት የሀገር ሁኔታ አብዛኛው ማህበረሰብ በገጠሩ ክፍል ነው። ይሄ ፕሮግራም በሬዲዮም ይተላለፋል። አሁን ገጠር ላይ ደግሞ የመቀንጨር በብዛት የሚታየው እሱ ገጠር አካባቢ ነው እና እንደሚታወቀው ደግሞ ብዙ እናቶች በእህል ማቅረቡ ሂደት ይሳተፋሉ። አብዛኛውን ነገር ደግሞ ከመጀመሪያው ጀምሮ ከመፍጨት ጀምሮ የሚሳተፉበት ሂደት ነው ያለው እና እንዴት ነው እነዚህ እናቶች ለልጆቻቸው የተሻለ ምግብ ከጓሮ ላይ በመትከል ሊሆን ይችላል፣ እንዴት ልጆቻቸውን መደገፍ ይችላሉ የተመጣጠነ ምግብ ከማቅረብ አኳያ?
አዎ፣ እንግዲህ ችግሩ በጣም ሰፊ ነው፣ አስቸጋሪ ነው በቀላሉ ለመፍታት። ያስፈልጋል የምንላቸው እነዚህ ለእኛ ቀላል ለመግዛት ቀላል የሆኑትን ቆስጣ ሁልጊዜ ላይገኙ ይችላሉ። ምናልባት ዝናብ ባለበት ጊዜ ብቻ ሊኖር ይችላል የሚገኘው። ዝናብ በሌለበት ጊዜ ምን ማድረግ አለባቸው? በእርግጥ መታገዝ አለባቸው እነዚህ ቤተሰቦች ለራሳቸውም ከሚሰሩት ከእህል ከጥራጥሬም ሁልጊዜ ሰርተው ለማቅረብ እንዲችሉ ትምህርት መሰጠት ያስፈልጋቸው ይችላል። ትንሽም ቅባትም ወተትም አይብም ምንም ካለ የሚሰሩት ምግብ ውስጥ ሁልጊዜ ቢጨምሩት እህል ብቻውን ከሚሆን ይልቅ ቅባትም መጨመር ልምድ እንዲኖራቸው፣ ወተትም አይብም ሲኖር እንቁላልም ሲኖር ቆስጣም ከጓሮም ከምንም ያለ ጊዜ ዱባ ለምሳሌ ያለበት አካባቢ ዱባ መድረቅ ይችላል። እንደ ቋንጣ የሚያስቀምጡ ሰዎች አሉ እና አንዱ ለረጅም ጊዜ ማቆያ ይሄ ሊሆን ይችላል እና አንድ አይነት የምግብ አይነት ብቻ ሳይሆን ያለውን የምግብ አይነት ሽሮም፣ ምስርም፣ ባቄላ ምንም ይሁን አብሮ ከዚህ ጋር ቀላቅሎ ትንሽም ቅባት ጠብ አድርጎ መስጠት እንዲችሉ ማስተማር፣ መደገፍ። እንግዲህ ይሄ እነሱ ብቻ የሚያደርጉት ነገር አይደለም፣ ግን ሌላውም መርዳት ይኖርበታል። ወደፊትም በትልቁ መታሰብ ያለበት እንትን ነው።
አዎ፣ አሁን ከመርዳት አንጻር በተለይ ማህበረሰቡ የውሃ አቅርቦት ከሌለ ለምሳሌ አካባቢያችሁ ራሱ ተክል ትከሉ ብንላቸው ያ መማሩ እንዳለም ቢሆን ግን ደግሞ እንደዚህ አይነት infrastructure ወይም ደግሞ ውሃው በቅርብ ከሌለ ማጠጣት ሊኖርባቸው ይችላል። እንደዚህ አይነት ችግር ይኖራል። ዶሮም ደግሞ ቢኖር ወደ መሸጥ የመሄድ ነገር አለ። ስለዚህ ትምህርቱ እንዳለ ሆኖ መደገፉ ያልሹ ደግሞ በጣም ትክክል ነው። ንጥረ ነገሮችን ስናስብ የተለያዩ መንገዶች አሉ። አሁን በእኛ ማህበረሰብ ውስጥ ደግሞ በብዛት ጎድለው የሚታዩ ነገሮች አሉ። እንደነ ካልሲየም ሊሆን ይችላል፣ ዚንክ። እነዚህን ደግሞ ለማግኘት ቤተሰብ፣ እናት፣ አባት ምን ማድረግ ይችላሉ?
ዋናው ቅድም የጠቀስነው አረንጓዴ፣ ቢጫ፣ ቀይ ያልነው በተቻለ መጠን ሳህን ላይ ሲቀርብ ምግቡ ለመመገብ ያንን ቀለም አለው ወይ የሚለው ራሱ ጥያቄ ሊመልሰው ይችላል።
እውነት።
ስለዚህ አሁን ዚንክም ቢሆን እነ ቆስጣ እነ እንትን ውስጥ ሊኖሩ ይችላሉ፣ እነ ጥራጥሬዎች ውስጥ ሊኖሩ ይችላሉ። ተጨማሪ ደግሞ ሌሎች የምግብ አይነቶች ብዙ ጊዜ የማይጠቀሱ እነ ሱፍ፣ ሰሊጥ፣ ኑግ ምግብ ውስጥ እንትን ተልባ፣ እነዚህ ምግብ ውስጥ መግባት የሚችሉ ናቸው። እና
ጥሩ ፍትፍትም ይሰራል።
ከተማ ውስጥ ብቻ ሳይሆን ገጠርም እነ ተልባ ቢጨመሩበት እህሉ ጋር ከፍተኛ ጉልበትም ከፍተኛ ንጥረ ነገር ይሰጣሉ። እና ሌላ የማንጠቀማቸው ነገሮች አሉ። የዱባ ፍሬ፣ እነሱ ሁሉ ሊጠቀሙባቸው የሚችሉት ነገሮች ናቸው። አካባቢያችን ካለ የምግብ አይነቶች አሁን የማንጠቀምባቸው ድሮ ብዙ የምንጠቀምባቸው እነዚህን ማካተት መቻልና መጀመር አለብን። እና አይነት ማብዛት በጣም ወሳኝ ነው። አይነት ማብዛት የንጥረ ነገሮችንም አይነት ማብዛት ማለት ነው። እና የምግብ አይነት ስንል ፓስታ ይሁን ወይ ደግሞ ሩዝ ይሁን ማለት ሳይሆን እንጀራ ሆኖ አትክልቶች፣ ፍራፍሬዎች፣ ጥራጥሬዎች፣ የቅባት እህሎች እንዲኖሩ ማድረግ። ባንችልም እንደው ሽሮ በተልባ መስራት ይቻላል። በዛ መልኩ መሆን ይችላል።
ዶክተር ዘላለም፣ በጣም ደሳስ የሚሉ በቀላሉ ልንተገብራቸው የምንችላቸው ዘዴዎችን እየነገርሽን ያለሽው። እስቲ አሁን እስካሁን የተወያየናቸውን ወላጆች ሊያስታውሱት በሚችሉት መንገድ አንዴ እንሂድባቸው። ስለዚህ ምንድን ነው ቤተሰብ፣ ወላጅ፣ አሳዳጊ ሊያደርግ የሚችለው የልጅን አእምሮ ከመገንባት፣ ባህሪ ከማሻሻል ስነ ምግብ እንዴት ይጫወታል እና ምን ምን አይነት ነገሮች ማድረግ ይችላል?
እሺ፣ እንግዲህ ለምግብ መልካም አስተያየትን ከልጅ ጋር መጋራት፣ ቅድም እንደተመለከትነው አብሮ መመገብ እና ተመጣጣኝ የምንላቸውን ምግብ ልጅ እንዲመገበው ከፈለገ ወላጅም እየተመገበም እየሰራም አብረው እየተጋገዙም እያዘጋጁ፣ ሌላው ቢቀር ሳህን ማቅረብ ልጁ ቢሳተፍ በዚሁ መልኩ ምግብ ደስ የሚል ማህበራዊ ጊዜ አብሮ የሚያሳልፍበት መሆኑን ልጅ ደስ የሚለው ሰዓት እንዲሆን ማድረግ መሞከር ነው እንግዲህ አንደኛው።
በንጥረ ነገር ደግሞ ብዙ ያራቁ የተለያዩ ነገሮችን ከውሃ ጀምሮ ማሳተፍ ማካተት እንችላለን።
አዎ፣ እንግዲህ የተለያዩ ምግቦች የተለያዩ ቀለም ያላቸው አረንጓዴ፣ ቅድም አረንጓዴ፣ ቢጫ፣ ቀይ እንደ ባንዲራችን ሁልጊዜ ገበታ ላይ እንዲኖር መጣር። የተለያየ ምንጩ የተለያየ፣ ዛሬ ጎመን ነገ ቆስጣ ሊሆን ይችላል፣ ካሮት እና ዱባ ሊሆን ይችላል።
ልክ ነው።
ግን እነዚህ አትክልቶች ከምግባችን እንዳይጠፉ ትኩረት መስጠት፣ ፍራፍሬዎች በቀን ቢያንስ አንድ ልጅ ከግማሽ እስከ አንድ መብላት ቢችል በጣም ትልቅ አስተዋጽኦ ይኖረዋል። እና የተለያዩ የምግብ አይነቶችን ምግብ ውስጥ ማካተት ይኖርባቸዋል።
ይህ ጣፋጭ የታሸጉ ምግቦችን ከማድረግ ደግሞ እነዚህ ፍራፍሬዎችን ተፈጥሯዊ የሆኑ ያውም ብዙ ይዘት ያላቸውን በማድረግ ልጆቻችን የተሻለ እንዲሆኑ ማድረግ ይቻላል።
ዘወትር ጣፋጭ ከተፈለገ ከፍራፍሬ በቀላሉ ሌላም ጥቅም ይዞ የሚመጣበት ነው። እና የሌሎች የሚገዙ ጣፋጭ የሚጠጡ የታሸጉ ነገሮች በሙሉ ልጆች እንዲወዷቸው ስኳሩ ተጨምሮ ሆነ ተብሎ የተሰሩ ነገሮች ናቸው። እና ከሚጠቅም የምግብ እንትን ያርቋቸዋል ልጆችን። እና እነዚህን ካስፈለገ በስንት ጊዜ አንድ ጊዜ ወረት መሆን አለበት። ካልሆነም በቤት ውስጥ ጥቅሙ ይሻላል።
ስለዚህ ስነ ምግብ ምግብን ከመብላት ከመጠቀም በላይ እንደሆነ በብዙ መንገድ አሳይተሽናል። ስለዚህ ልጆቻችን ደግሞ እኛን እንደ አርአያ ተመልክተው እንዲከተሉ፣ ከምግብ ጋር ያላቸውን ቁርኝነት፣ ወዳጅነት እንዲሁም እርስ በርስም ደግሞ በቤተሰብ ውስጥ ያለውን የመማሪያ ጊዜ የምናደርግበትም እንደሆነ አይተናል። እዚህ ስቱዲያችን ድረስ መተሽ ይህንን ጠቃሚ ምክር ስላካፈልሽን ዶክተር ዘላለም በጣም አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
ተመልካቾቻችን እንግዲህ ይህ የፀሐይ ለቤተሰብ ፕሮግራማችን ነው። እንደነዚህ አይነት ጠቃሚ ምክሮችን ለማግኘት 7700 OK ብላችሁ መመዝገብ ትችላላችሁ። ለልጆቻችሁ ደግሞ ትምህርታዊ የሆኑ አዝናኝ የሆኑ ቪዲዮዎችን tv.ፀሐይ.com ላይ ማግኘት ትችላላችሁ። በሚቀጥለው ፕሮግራም እስከምንገናኝ መልካም ጊዜ።
ፀሐይ ለቤተሰብ ከብሩክቲ ጋር በዊዝኪድስ ወርክሾፕ የተዘጋጀ።